አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
የሚሊዮነሮች እስር ቤት። እስር ቤት ነው ብሎ ማመን ይከብዳል። በላቲን አሜሪካና በቬንዙዌላ የተስፋፋውና እጅግ አስፈሪው ትሬን ዲ አራጓ የወንበዴ ቡድን እስር ቤት። በቶኮሮን ከተማ የሚገኘው ይህ እስር ቤት የተገነባው እንደ አውሮፓውያን አቆጣጠር በ1982 ነው። ከተማዋ ከቬንዙዌላ መዲና ካራካስ 140 ኪሎ ሜትር ይርቃል። 2.25 ስኩዌር ኪሎ ሜትር ስፋት ያለው ሲሆን 750 እስረኞችን የመያዝም አቅም አለው። ይሁን እንጂ ትሬን ዲ አራጓ የሚባለው የወንበዴ ቡድን በተስፋፋበት ከአውሮፓውያኑ 2015 እስከ 2018 ባሉት ዓመታት ውስጥ ከ7000 ለሚበልጡ ሰዎች መኖሪያ ሆኖ ነበር። አሁን ላይ በቬንዙዌላ እና በላቲን አሜሪካ በሚገኙ አደገኛ ወንበዴዎች ተወሮ የነበረው ይህ እስር ቤት በኒኮላስ ማዱሮ መንግስት ትዕዛዝ እንዳልነበረ ሆኗል። የማዱሮ መንግስት በወንበዴዎቹ ቁጥጥር ስር የነበረውን እስር ቤት ከ11 ሺህ በላይ ወታደሮችን በማሰማራት መልሶ በእጁ ያስገባው በቅርቡ ነበር። ከዚህ በኋላ ለታሰሩ ዘመዶቻቸው ምግብና ልብስ ለማድረስ በአካባቢው የሚመላለሱ በርካታ ሴቶች አይታዩም። ወደ እስር ቤቱ መዋኛ ስፍራ ለመሄድ እናቶቻቸውን የሚያጣድፉ ሕፃናትም እንዲሁ። በአራጓ ግዛት ቶኮርን ከተማ የሚገኙ ቢራ መሸጫዎችና ሌሎች የንግድ ተቋማትም ተዘግቷል። ጎብኚዎች ስልካቸውን ለማስቀመጥ $1 የሚከፍሉባቸው ከእስር ቤት ፊት ለፊት ያሉ ሱቆችም አገልግሎት አይሰጡም። በእስር ቤት ውስጥ ያለውን ሕንፃ የማፍረሱ ሂደት ግን ቀጥሏል። ይህ ከመሆኑ ከአንድ ዓመት በፊት ይህንን ቅንጡ እስር ቤት የመጎብኘት እድል ጋዜጠኞች ነበራቸው። ጋዜጠኛዋ ሪስክዚዩ እስር ቤቱን የጎበኘችው በሀገሪቱ ስለተስፋፋውና ስለተደራጀው የወንጀል ቡድን እየጻፈች የነበረው መጽሐፍ ለማጠናቀቅ በአካባቢው እጅግ አደገኛ የሆኑትን የትሬን ዲ አራጓ ወንበዴዎች ምሽግ ሆኖ የሚያገለግለውን እስር ቤት ምን እንደሚመስል ለማየት ፈልጋ ነበር። መንግስት የቶኮሮን እስር ቤት መልሶ መቆጣጠሩን ሲያስታውቅ ማመን አልቻልኩም ትላለች በደስታ። ሪስኪዚው የወንበዴ ቡድኑ መሪ የሆነውና አሁን ላይ በላቲን አሜሪካ በጥብቅ የሚፈለገውን ኤል ኒኖ ጉሬሮን ግዛት በጎበኘችበት ወቅት ያየችውን ሁሉ አስደምማ ትናገራለች። እኛም በዛሬው አቤት ፕሮግራም መሰናዶ የቢቢሲዋን ጋዜጠኛ ምልከታ ተውሰን ይህንን እስር ቤት እናስጎበኛቸዋለን። አብራችሁን ቆዩ። ቶኮሮን እንደ ማንኛውም እስር ቤት አልነበረም። ቅንጡ የመዝናኛ መንደር እንጂ። መዋኛ ገንዳዎች፣ መካነ እንስሳት፣ የስፖርት ማዘውተሪያ ስፍራ፣ ምግብ ቤቶች፣ የቤዝቦል ስታዲየም፣ የህንፃ መሸጫ ሱቆች፣ ሞተር ሳይክሎችና የጦር መሳሪያዎችም አሉት። የቶኮርን እንዲሁም ትሬን ዲ አራጓ የሚባለው የወንበዴ ቡድን መሪ ይህንን እስር ቤት ወደ ቶኮሮን ከተማ ሳይቀይር እረፍት እንደማይኖረው ይናገር ነበር። ጎብኚዎች እረፍ የሚሉበት ከእንጨት የተሰራ ውብ ወንበሮችና ጠረጴዛዎች እንዲሁም ቴሌቪዥን የሚገኙበት አካባቢም አለው። ቶኮሮን ይህ ቀረው የሚባል ነገር የለውም። መካከለኛ ገቢ ያላቸውና ቱጃሮች የሚኖሩበት ትንሽ ከተማ ለመሆን ተቃርቦ ነበር። እስር ቤቱ በቬንዙዌላ የተለመደው የኤሌክትሪክ ኃይል አቅርቦት ሲቋረጥ ኃይል የሚያገኝበት የራሱ የኤሌክትሪክ ኃይል ምንጭም ነበረው። የቴክኒክ ስራውን የሚሰራም ቡድን አለው። እነዚህ ባለሙያዎች የራሳቸው የደንብ ልብስ ነበራቸው። ጂንስ ሱሪና ቀለም ያለው ቲሸርት ነበር የሚለብሱት። በእስር ቤቱ ያለውን የኤሌክትሪክ ስርዓት የመጠገንና አቅርቦቱን የመከታተል ኃላፊነትም ተጥሎባቸዋል። በአቅራቢያ ያሉ ከተሞች ነዋሪዎችም የኃይል መቋረጥ ሲገጥማቸው እንዲሰሩላቸው ይወስዷቸው ነበር።
የቡድኑ መሪ ጉሬሮ ቶኮርኖ እስር ቤትን ለመለወጥ ለነበረው ጥልቅ ፍላጎት በእስር ቤት ውስጥ የሚገኙት ሕንፃዎች፣ መዝናኛ ስፍራዎች እንዲሁም በእስር ቤቱ ያለው ስርዓትና ጸጥታ ይመሰክራሉ። የእስር ቤቱ ሁሉም አካባቢዎች AR 15 ወይም AK 103 መሳሪያ፣ ጠመንጃና ሽጉጦችን በታጠቁ ሰዎች ይጠበቃሉ። እነዚህ ጠባቂዎች ራሳቸው እስረኞች ናቸው። ጠባቂዎቹን ጋሪቴሮስ እያሉ ነበር በእስር ቤቱ ቋንቋ የሚጠሯቸው፣ ቁማርተኞች እንደማለት ነው። በርካታ እጽዋት የሚገኙበት ትልቅ ተራራ ስር የሚገኘው መካነ እንስሳትም ሁለት ጠባቂዎችና ተንከባካቢዎች አሉት። ጉሬሮ ትልቅ ቦታ የሚሰጠው እባብ ከጠፋ በኋላ ያ ክስተት እንዳይደገም ይፈለግ ስለነበረ ነው ተንከባካቢዎች ያሰማራው። አዋፍ፣ ጦጣዎች፣ ሰጎኖች፣ ዶሮዎች፣ ድመቶች፣ ፈረሶች፣ አሳዎች፣ የቀንድ ከብቶች ተለይተው በየራሳቸው ዝርያ ምቹ ቦታ ነበር የሚቀመጡት። ይህ ብቻም አይደለም፣ የእያንዳንዳቸውን ባህሪ የሚገልጽ ትንሽ ካርድም ነበራቸው። በዚያ ቦታ እስረኞች ከ cockfight ጨዋታ የሚወራረዱበት በኮንክሪት የተሰራ አስገራሚ ሜዳም አለ። Cockfight በታጠረ ቦታ ሁለት አውራ ዶሮዎች እንዲጋጠሙ በማድረግ የሚካሄድ የውርርድ ጨዋታ ነው። ይህ ጨዋታ በአንዳንድ ሀገራት ክልክል ነው። በቡድኑ መሪ ዲዛይን የተደረገ በሰው ሰራሽ ሳር የተሰራ የቤዝቦል ስታዲየም አለ። በዚህ እስር ቤት በእስረኞች አማካይነት ከፍተኛ ጥበቃ ይደረግለታል። ሪስክዚዩዝ በጉብኝቷ ወቅት ጠመንጃና ሽጉጥ የታጠቁ ሁለት ሰዎች እንቅስቃሴዋን በ3 ሜትር ርቀት በቅርበት ይከታተሉ ነበር። በከባድ ሞተር ሳይክሎች ከሚያልፉት በተጨማሪ በእያንዳንዱ 100 ሜትር በታጠቁ ሰዎች አጠገብ ነበር የሚታለፈው። ከአንዱ ቦታ ወደ አንዱ ቦታ ሲኬድም በርካታ መሰረተ ልማቶችና የተለያዩ አገልግሎት የሚሰጡ ተቋማትም አሉ። በፈረስ ግልቢያ ውድድሮች የሚካሄዱ ውርርዶችም እዚህ ይገኛሉ። በጣም ያስገርማል። ግን እጽ ለመሸጥ ብቻ ተለይተው የተዘጋጁ ሱቆችም ነበሩ። ከማሪዋና እስከ ኮኬን ከዚያም እስከ ሰው ሰራሽ እጾች ይሸጥበታል። በእያንዳንዱ እርምጃ የሚታየው ሁሉ ከ2016 ጀምሮ ሾልከው ወጡ በተባሉ ፎቶዎችና ቪዲዮዎች ላይ የታዩ ምስሎች ናቸው። አንደኛው ቶኪዮ የምሽት ክለብ ነው። ከዚህ ክለብ በጣም ዝነኛ የሆኑ የቶኮሮኖ ፓርቲዎች ይዘጋጁበታል። ይሁን እንጂ በ2022 አጋማሽ የወንበዴ ቡድኑ መሪዎች የምሽት ክለቡን ለሕዝብ ክፍት እንዳያደርጉ ከመንግስት ትዕዛዝ ተሰጣቸው። የቀድሞ የቡድን አባል ለሪስኪዚው ይህንን አጫውቷታል። ከማንና ከየት እንደሆነ ግን አልገለጸም። ሆኖም ጉዳዩ የህዝብ ትኩረት ስቧል የሚል ስለነበር በእስር ቤት ውስጥ የሚካሄዱ ፓርቲዎች ቀጥለው ነበር። ይህ ትዕዛዝ ምናልባት የቶኮርኖ መጨረሻም መጀመሪያ መሆኑን አመላካች ነበር። በዚሁ ወቅት የቡድኑ መሪ ጉሬሮም አጋሮቹ በተለያዩ እስር ቤቶች በፌስቡክ የገበያ ገጽ የሚካሄዱ የተሽከርካሪ ሽያጭ ማጭበርበሮችን እንዲያግዱ ትዕዛዝ ሰጥቶ ነበር። በርካታ የማህበረሰብ አባላት የአጭበርባሪዎቹ ሰለባ ሆነው የነበረ ሲሆን ወንጀሉ በርካታ ባለስልጣናትንም የነካ ነበር። ጋዜጠኛ ሪስክዚው ለእስረኛው አስጎብኚዋ ጁሊዮ የወሰደችለትን ዳቦ አብረው እየቀማመሱ ያወራሉ። ጁሊዮ ዳቦ ወይም ኃይል የሚሰጡ መጠጦችን ለማግኘት ብዙም እድል አልነበረውም። ጎብኚዎችን የሚቀበለው አልፎ አልፎ ነው። ሆኖም ከእርሱ በባሰ ሁኔታ ውስጥ የሚገኙ እስረኞች እንዳሉ ለሪስኪዚው አጫውቷታል። ከእነዚህ እስረኞች መካከል አንዳንዶቹ በግ እየተባሉ ነበር የሚጠሩት። በእስር ቤት ውስጥ ባለው የማህበራዊ ደረጃ መጨረሻ ላይ የሚገኙ ማለት ነው። እነዚህ እስረኞች ቤተሰብ የሌላቸው አሊያም በመሪው የተደነገገውን የእስር ቤቱን ሕግ እየጣሱ ናቸው። በተወሰነ ቦታ ተገድበው ነበር የሚቀመጡት። በዚህም ምክንያት የመዋኛ ገንዳውን፣ ምግብ ቤቶቹን ወይም የምሽት ክለቦቹን የመጠቀም እድል የላቸውም። እነርሱን ለመለየትም ረጅም እጅጌ ያለው ሸሚዝ አሊያም መስመር ያለው ልብስ እንዲለብሱ እንዲሁም ክራቫት እንዲያደርጉ ይደረጋሉ። አብዛኞቹ እነዚህ እስረኞች የተራቡ እንደሆነ ያስታውቃሉ። እየተራመዱ ሲታዩ ሙታን ነበር የሚመስሉት ትላለች ጋዜጠኛዋ። ይህ እስር ቤት የሚሊዮነሮች እንደሆነና ሁሉም ነገር ገንዘብ መሆኑን አስጎብኚው ይናገራል። ሁሉም እስረኛ በየሳምንቱ ለመሪው 15 ዶላር ይከፍላል። ይህ ክፍያ እስረኞች ምንም አይነት ጥቃት ሳይደርስባቸው ከእስር ቤቱ ለመቆየት የሚከፍሉት ክፍያ ነው። ለሌሎች አገልግሎቶችም ክፍያ አለ። የክፍያ መጠኑ ግን እንደ አገልግሎቱ ይለያያል። 2 በ2 የሆነች የመኝታ ቦታ ለማግኘት 20 ዶላር ኪራይ ይከፈላል። ቅዳሜና እሁድ ከጓደኛ ጋር አብሮ ለማሳለፍ ደግሞ 30 ዶላር መክፈል የግድ ነው። በእስር ቤት ውስጥ የሚታዩት የባሌንሺያጋ፣ ጉሲ፣ ናይክ የንግድ ማስታወቂያዎችም በእስር ቤት ውስጥ ምን ያህል ገንዘብ እንዳለም ፍንጭ ይሰጣሉ። ሪስኪዚዩ ከእስር ቤቱ ቆይታዋ ያላየችውን የመሪዎቹን መኖሪያ ቤት ብቻ ነበር። ምክንያቱም ደግሞ የሚኖሩት ከትሬን ዲ አራጓ መሪዎች ጋር ቅርበት ያላቸው ሰዎች ብቻ እንዲገቡ በተፈቀደበት አካባቢ ስለሆነ ነው። እዚያ ለመሪዎች ብቻ የተገነቡ የመዋኛ ገንዳዎችና ምግብ የሚሰራበት ቦታም አለ። አሁን ይህ የዓለም ተረት ሆኗል። መንግስት 11 ሺህ የጸጥታ ኃይሎችን በማሰማራት የወንበዴ ቡድኑን ይዞታ በታትኖታል። እስር ቤቱን ለመቆጣጠር የተሰማሩት ወታደሮች የመሩት የቬንዙዌላ የአገር ውስጥ ጉዳይ ግንኙነት ሚኒስትር አድሚራል ሬሚጊዮ ሴባሎስ ለዚህ አይነት አገልግሎት የማይመጥኑ በጣም ሰፊ ቦታዎችን አግኝተናል ብለዋል። አሁን ላይ እንደ ቶኮርን በርካታ እስረኞች እንዲሁም ጠፍቶ እየታደነ እንዳለው የቡድኑ መሪ ኤል ኒኖ ጉሬሮ ሁሉ የጁሊዮ እጣ ፈንታም አልታወቀም። የእስር ቤቱ በመንግስት ቁጥጥር ስር መዋል ለወንጀል ቡድኑ ከባድ ጉዳት ነው። ነገር ግን ይህ የወንጀል ተግባራቱ ከቬንዙዌላ እስር ቤት ወደ ኮሎምቢያ፣ ብራዚል፣ ፔሩ፣ ኢኳዶር፣ ቦሊቪያ፣ ቺሊ ምናልባትም ወደ አሜሪካ የዚህ አደገኛ ወንበዴ ቡድን መጨረሻ ይሁን አይሁን በግልጽ አልታወቀም።